ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ጤና ይስጥልኝ። እንደምን ከርማችኋል? ክቡራትና ክቡራን፣ ይህ ለመጀመሪያ ጊዜ ወደ እናንተ የሚደርሰው የዩቲዩብ ገጻችን ነው፣ የዩቲዩብ ፕሮግራማችን ነው። በእኔ በዳዊት ንጉሴና በሁሴን አብዱል ቀኒ አማካኝነት ወደ እናንተ መድረስ ይጀምራል። እንግዲህ ይሄ የመጀመሪያ ፕሮግራማችን ነው ብያለሁ አስቀድሜ። ከወዲሁ እንድትከታተሉን subscribe እንድታደርጉ እንዲሁ የ notification bar ኡን እንድትጫኑ እንጠይቃለን። እያንዳንዱን ፕሮግራም ስንጭን ይህንን የመከታተል እድል ታገኛላችሁ። በነገራችን ላይ ባልደረባዬ ሁሴን መስመር ላይ ነው ያለው። ሁሴን፣ እንዴት ሰነበትክ? እንዴት ከረምክ? በቅድሚያ እስቲ አንተ ጋር ልገናኝና በምን ጉዳዮች ላይ እንደምናወራ እቀጥላለሁ።
ሰላም ዳዊት አለው፣ እንዴት ነህ?
ታዲያስ እንግዲህ ከቀድሞ ኢትዮጵያውያን ተመልካቾቻችን አድማጮቻችን ጋር ከተራራቀን ሰንበትበት ብለናል። በትክክል ዓመቱን መቁጠር ከቻልኩ 4 ወይም ደግሞ 3 ተኩልና ከዛ በላይ እንደሚሆን መገመት እችላለሁ። ረዘም ያለ ጊዜ ነው በእርግጥም አይደል?
አዎ፣ እንዴ ረዘም ያለ ጊዜ ነው።
ያ መቼም እንግዲህ መርዘሙን ስናስብ የስፖርት ቤተሰብ እንደመሆናችን ከአድማጩ ከተመልካቹ ጋር በቅርበት የመገናኘት እድል መኖሩን ስናስታውስ ከዚህ ስፖርት ቤተሰብ መራቅ በራሱ የሚፈጥረው ስሜት አለ። እሱን በተመለከተ እስቲ እንደው አንድ ነገር ዛሬ ይሄ ፕሮግራማችን የጅማሮ እንደመሆኑ አንድ ሁለት ጥሩ ጥሩ ነገሮችን አንስተን በትዝታም በምንም የሚሆን ነገር አንስተን ብንወያይ የተሻለ ይሆናል የሚል ግምት ነው ያለኝ ለዛሬ። እና እንዴት አለፈ እንግዲህ እስቲ ያለፉት ዓመታት እንዳልኩት ረጅም ናቸው፣ የቅርብ ጊዜ አይደሉም። ምናልባት ስፖርቱን እንደ ቀድሞውም ባልበዛ መልኩ መከታተላችን እንዳለ ቢሆንም ጊዜው ግን ረዘም ያለ ነው አይደል? አንዳንድ ጊዜ ዝም ብለህ ስትኖረው አጭር ይመስላል።
ዴቭ፣ ከአዲስ አበባ እኮ የወጣነው 2016 የአውሮፓ ሻምፒዮናን አይተን ነው።
Yeah፣ እኔ እንግዲህ አንድ አመት አንተን አንድ አመት ያህል ቆየው። ከዛ በኋላ
No, 3-4 ወር የቆየው ትንሽ ወራት ምን ትገፋለህ? እና
የምን መጠጋጋት ነው በለኝ።
2016 የአውሮፓ ሻምፒዮናን ትተን ማነው አይተን ልክ የብራዚል ኦሎምፒክ እያለ ነው ወደዚህ የመጣሁት እኔ ለምሳሌ እኔ ከአንተ። እና ይህም ማለት አሁን 2020 ኮቪድ ምክንያት ነው እንጂ የአውሮፓ ሻምፒዮና ይደረግ ነበር። አሁን 4 ዓመት ማለት እንግዲህ በእግር ኳስ በድሮ እግር ኳስ 4 ዓመት ማለት እግር ኳስ የሚለወጥበት ነው።
ልክ ነው።
በ4 ዓመት ነበር የሚባለው። አሁን ቀረ እንደሱ። ያው አሁን በተለይ ከቦስማን ህግ በኋላ የ4 ዓመት የሚለው ቀረ። በየ6 ወሩ ሊሆን ይችላል።
ምናልባት በየ3 ወሩ፣ በየ4 ወሩ፣ በየወሩ ይሆናል። ብዙ ነገሮች ይቀየራሉ። ልክ ነው።
እና ቀላል ጊዜ አይደለም ለማለት ነው። እና 4 ዓመት ውስጥ ረጅም ጊዜ ነው። እና እዚህ ደግሞ ስትመጣ እንደምታውቀው ከ organic ምግብ ወደ organic ወዳልሆነ ምግብ ነው የምትመጣው። እና ምግቡ ብቻ አይደለም፣ አየሩም ራሱ organic አይደለም።
ሁሉ ነገሩ ይቀየራል። ሁሉ ነገሩ ይቀየራል።
አዎ፣ system ኡ ሁሉ አዲስ ነው። እና ስትመጣ አየሩ አዲስ ነው፣ ምግቡ አዲስ ነው፣ ብዙ ነገር መልመድ አለብህ። እንደገና ደግሞ እንደምታውቀው የኢሚግሬሽን ጣጣው አለ። እሱ ሁሉ ስትከታተለው እግር ኳስ እኮ መዝናኛ ነው።
ልክ ነው። የነፍስ እርፍ ብሎ የምታየው ነው።
አዎ፣ አረፍ ብለህ የምታየው ነው እንጂ አእምሮህ በዛና በዚህ ተሳስሮ ወይም ተጨናንቆ የምትጓዝበት አይደለም። እና ይህን ስትመለከት ቀላል ነገር አይደለም። ገብቶሃል? ከባድ ነው። እና እንደኔ አሁን የመጀመሪያ 2 ዓመቱ ትንሽ ከብደኝ ነበር፣ ማለት ከእግር ኳሱ ራቅ ብያለሁ ማለት ይችላል። የመጀመሪያ 2 ዓመት፣ ምክንያቱም በተለይ 2016 17 season አየው ለማለት አልችልም። የምታየው በአብዛኛው ኢትዮጵያን ሬስቶራንት ሄደህ ወይም ስፖርት ባሮች ሄደህ ነው። እሱን ለማድረግ ደግሞ ጊዜ ይፈልጋል። እንደገና ደግሞ ችግሩ ሲያትል እንዳንተ አይደለም። የሰዓት ልዩነቱ በጣም ከባድ ነው። ለምሳሌ ለንደን lunch time ጨዋታ ሲኖር እኛ ጋር ሌሊት ነው። እና
ልክ ነው። ልክ ሊነጋ ሲል በኢትዮጵያ አንዳንድ ጊዜ 11:30 ከሌሊቱ ወይ ደግሞ 12:30 ገደማ ነው በእናንተ።
10 ሰዓት ይደርሳል፣ 10:30 ይደርሳል አንዳንዴ።
በነገራችን ላይ እኔና ሁሴን መሀል እንግዲህ በራሱ የ3 ሰዓት ልዩነት አለ ተመልካቾቻችን። እሱ ሲያትል ዋሽንግተን ወደ አሜሪካ ምዕራቡ ጥግ ነው የሚገኘው። እኔ ደግሞ አሜሪካን ዋሽንግተን ዲሲ ሀገሪቱ ርዕሰ ከተማ ነው የምገኘው። ስለዚህ የ3 ሰዓት ልዩነት አለ። እግረ መንገድ እንደው ለተመልካቾችም ልግለጽ ብዬ ነው።
እና እነዚህ ነገሮች ሁሉ ያንን የምትወደውን እግር ኳስ በደንብ እንዳትከታተል፣ active እንዳትሆን ያደርጋል እና passive እንዲሆን ያደርጋል። ማለት በውጤት በመከታተል፣ በዜና በመከታተል፣ ስዕሉን ሳታይ ማለት ነው። ውስጥ ስላለ ብቻ ትላልቅ ሊጎችን የመከታተል ነገር ይኖራል እና ተረጋግተህ ኳስ ማየት የጀመር፣ ለምሳሌ እኔ እውነት ለመናገር 2016 አሁን ለምሳሌ የገቡ ተጫዋቾች፣ ለምሳሌ የዘንድሮ ሻምፒዮን ሊቨርፑልን ውሰደው። አሁን ሊቨርፑል ውስጥ ለምሳሌ አሌክሳንደር አርኖልድን ያወቅኩት ሊቨርፑል ውስጥ ነው። Of course 2004 ጀምሮ ሊቨርፑል ያደገ፣ አካዳሚ ያደገ ልጅ ቢሆንም 2016 ነው join ያደረገው እሱ ሊቨርፑልን። ግን እኔ በማላይበት ሰዓት ነው ያደገው ይሄ ልጅ። የካሜሩንም ተከላካይ ማቲፕም እንደዛው ነው። ሸልከ እያለ አውቀው ነበር፣ ግን ብዙ ትኩረት ማድረግበት ልጅ አልነበርም። ግን ሊቨርፑል ውስጥ እያደገ መጣ። አሁን እነ ሜሲ፣ ክሪስቲያኖ ሮናልዶ እኮ እኛ አሳድገናቸው ነው almost ወደ ጡረታ ሊገቡ የጀመሩ።
ልክ ነው።
እና ልክ ዛፍ ስትተክል ዛፌ አደገች፣ ቆይ ቆይ መንካት የለበትም፣ ውሃ ትፈልጋለች፣ ቆይ አልጠነከረችም እያልክ አሁን ጠንክራለች ልደገፍባት ምናምን ማለት ትጀምራለህ። Quality ዋን ታውቃለህ ማለት ነው። የእነዚህን ተጫዋቾችን quality ገብቷል። በድንገት ነው boom የፈጠሩብኝ ለእኔ 2018 seriously ቁጭ ብዬ ስመለከት በድንገት ነው የተፈጠሩ 2018 19 ላይ ገብቷል።
እኔም ጋር ተመሳሳይ ነው ሁሴን። በነገራችን ላይ ልክ እንደመጣን እንግዲህ ብዙ የምናተኩርባቸው ጉዳዮች አሉ። አገሩ አዲስ እንደመሆኑ ብዙ ነገሮችን ማስተካከል አለብህ። በህይወትህ ቀድሞ የማታስባቸው ነገሮች እዚህ ሀገር ከመጣህ በኋላ ብዙ ያስጨንቁሃል። መሰረታዊ ስራዎች ሊኖሩ ይገባል። በወጪ መልኩ ተደላድለህ ቤተሰብህን በአግባቡ መምራት ሊኖርብህ ይገባል። ስለዚህ እነዚህን ሁሉ ነገሮች ለማስተካከል እንዳልከው ከኢሚግሬሽን ጋር የተያዙ ራሳቸውን የቻሉ ብዙ process ኦች አሉ። እነሱን ሁሉ ማስተካከል የሁላችንም ኃላፊነት ነው። እነሱ በራሳቸው ደግሞ አስጨናቂ ናቸው። በተለይ እኔ እናንተ ደግሞ እንደ ሌላው እዚህ ሀገር እንደሚመጣ ሰው በጣም ወጣት ሆነን ወይም ደግሞ በጣም ደግሞ እድሜያችን ገፍቶ አይደለም የመጣ ነው እና ከፍ ከፍ ያሉ ኃላፊነቶች ራሳችን ላይ የወደቁበት አጋጣሚዎች አሉ እና በእርግጥ ሁለታችንም በተለያየ ምክንያት የራሳችን ምክንያቶች አሉ። ወደዚህ ስንመጣ ቀላል አልነበረም ጫናው። እነሱን ሁሉ ተቋቁሞ እንግዲህ ደግሞ ይሄ የምትወደውን ስፖርት በተለይም ይሄ የሚያክለፈልፈንን የአውሮፓ ሊግ የመከታተል እድሉ እኔም እንደጀመርኩ አካባቢ ጥሩ አልነበረም። የተወሰነ ጊዜ እንደውም ስራም ስላልነበረኝ ወደዚህ ወደዚያም ስለማልል በደንብ የመከታተል እድል ነበረኝ። ኋላ ኋላ ላይ ግን እንዳልከው አንዱ ይሄ የሰዓቱ ምቾት መንሳት፣ ጠዋት ብዙ ጊዜ በተለምዶ እዚህ ሀገር ስራ ይሰራልና እዚህ ደግሞ የአውሮፓ ሊጎችን የምታየው በተለምዶ ጠዋት ጠዋት ነው፣ ብዙ ምቾት አይሰጡህም። ይሄ አንዱ እንቅፋት ነበር ማለት ይቻላል። ከዛ ውጪ እንደው ጊዜውም እየረዘመ በሄደ ቁጥር ደግሞ አውሮፓ ላይ የለመድናቸው ትልልቅ ቲሞች ምናልባትም በአንድ ቀን ሶስት አራት ጨዋታ የማየት ልምዳችን እነዚህ ትልልቅ የምንላቸው ቲሞች ከጊዜ ወደ ጊዜ ብቃታቸው በተለያየ ምክንያት መውረዱን ተከትሎ ስሜት ማጣትም ነገር ነበረ። በእርግጠኝነት እንግዲህ ይሄ ስሜት አንተ ጋርም ይኖራል ብዬ አስባለሁ።
እውነት ነው።
በተለይ አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ even የቀድሞ ብቃታቸው ጥሩ አልነበረም። በኋላ ላይ ደግሞ አሁን አሁን ሊቨርፑል መጣ። ለ2 ለ3 ዓመታት ደግሞ የማንሲቲ የበላይነት ነበር እና የለመድናቸው ቲሞች አለመኖራቸውን ስታይ ደግሞ ይሄ በትኩረት በሊጉ አናትና እነዚህ በለመድናቸው ቲሞች መካከል ያለው የነጥብ ልዩነት መራራቅን ስታይ በጉጉት ጨዋታዎችን እንድትከታተል አይጋብዝም ነበር። አንዱ እሱም ተጽዕኖ እንደፈጠረብኝ መናገር እችላለሁ። እና ግን የኋላ ኋላ ያው ቀስ እያለን አሁን በተለይ አገሩንም የመላመዱ ስሜት ሲመጣ፣ ከህብረተሰቡም ከቋንቋውም ከባህሉም የመዋሃድ ነገር ሲመጣ እንዳልከው ወደ ውስጥ ወደ ራሴ መመልከት ነገር አለና እንግዲህ ይሄ ስሜት አሁን መጥቷል፣ እየኮረኮረ ነው ለማለት የሚያስደፍር ጊዜ ላይ ደርሰናል። በእርግጠኝነት ለምን አሁን ወደዚህ መምጣት ፈለግን፣ እንዴት ነው ምንስ እንሰጣለን የሚለውን እናነሳለን። ምናልባት የተለየ የምትጨምርልኝ ከስሜትህ ጋር በተያያዘ፣ ባለፉት ጥቂት ዓመታት ከነበረው ስሜትህ ጋር በተያያዘ የምትጨምርልኝ ነገር ካለ ብታነሳ ጥሩ ነው። ለምሳሌ አንድ interest የሚሰጠኝና ብታወራኝ ደስ የሚለኝ ይሄ ጨዋታዎችን እንግዲህ ሚዲያ ባለሙያ ሆነህ ጨዋታዎችን ስትከታተል ጨዋታዎችን የምታይበት ስሜት እና አሁን ደግሞ ከሚዲያው ትንሽ ፈቀቅ ብለህ እግር ኳስን በስሜት ለማየት ስትሞክር አንተ ላይ የሚፈጠረው ስሜት ልዩነቱ እንዴት ነው የሚለውን ከአንተ በሰማ ደስ ይለኛል። ለምንድን ነው ይሄንን የምለው? ድሮ በዘገባ ስሜት ኳሶችን ስታይ እንዳልኩት ሁለት ሶስት ጨዋታ የማየት እድል ይኖርሃል። ከዛም ውጪ ተጨንቀህ በቃ ይሄ ጨዋታ ሊያመልጠኝ አይገባም፣ አንድ ነገር ከዚህ ጨዋታ ወስጄ ለአድማጮቼ ለተመልካቾቼ ያደርሳለሁ ትላለህ። አሁን ግን በቃ ቁጭ ብለህ ከፈለክ ጨዋታ መርጠህ ደስ ካላለህ ተኝተህ አይነት ስሜት ይሆናል እና ከሚዲያውም ከሙያውም ትንሽ የመራቅ ስሜት ስላለ ስሜቱ እኔ ጋር የነበረው አይነት ነው። አንተ ጋም የምትፈልገውን ቡድን ስታይ የምታይበት ወይም የምትመለከትበት መነጽር እንዴት ነው?
ነው።
ይህንን ብትነግረኝ ደስ ይለኛል።
No፣ አዎ እውነት ነው። ቅድም እኮ ነገርኩ።
Yeah.
ብዙ ጊዜ እንደምታውቀው ዴቭ፣ ብዙ ጊዜ መጀመሪያ እዚህ ሀገር ስትመጣ ሰዎች የሚሉ system ውስጥ ለመግባት 6 ወር ይለዋል፣ 6 ወር ይለዋል። እኔ ግን 6 ወር አይደለም 2 ዓመት ይፈልጋል ነው የምለው። 6 ወር ትንሽ ነው በጣም፣ ዝም ብለህ ለብ ለብ system ለማወቅ ነው እንጂ በደንብ በራስ እንድትተማመን 2 ዓመት ይፈልጋል። እና በዚህ gap ውስጥ አንተ ይህንን ላይ ትኩረት አድርገህ ስለምሰራ እግር ኳሱን ትርቀዋለህ። ትርቀዋለህ ስልህ በቃ ለአጭር ጊዜ ነው። እኔ ድሮ በፊት እንደምታውቀው ያው of course ያኔ professional ነበርን። ፍራንስ ፉትቦል ከፈረንሳይ ይመጣል፣ ሌኪፕ ይመጣል፣ site ኦች አሉ፣ እንመለከታለን፣ በየደቂቃው እናነባለን። Active ነው ጭንቅላታችን፣ ሌላም ስራ የለንም። እና አሁን ግን ተጨማሪ ነገር ስላለ እዚህ ላይ ብዙም ጊዜን አታቃጥልም። አንተ እንዳልከው የምትወደውን ክለብ፣ የምትወደውን ሊግ፣ የምትወዳቸውን በቅርብ መከታተል የምትፈልጋቸውን team ኦችን ትከታተላለህ። ልክ እንዳልከው Big Four ኦችን፣ አእምሮ ውስጥ ያሉትን የጀርመን ትላልቅ team ኦችን፣ የጣሊያንና የስፔን ትላልቅ team ኦችን ልትከታተል ትችላለህ። ከዛ እላፊ ግን አትሄድም። ምክንያቱም እላፊ ስትሄድ እንደ luxury ነው የምታየው እና ጊዜ ያለው ሰው አድርግ። ምክንያቱም አይተህ ለራስህ ነው እንጂ የሚሰጥህ professional እውቀቱ ለታዳሚ አትሰጥም። አሁን ግን ኃላፊነት አለብህ፣ ለሰው ነው የምትሰጠው። ለሰው ስትሰጥ ደግሞ ዝግጅት ያስፈልጋል። ከዝግጅቱ አንዱ ደግሞ እግር ኳሱ መከታተል ነው፣ ራስን active ማድረግ ነው ከእግር ኳሱ ጋር። ስለዚህ እንደዚህ ስለሆነ እኔም ጋር አለ የአንተ ስሜት እኔም ጋር ነበር፣ የአንተም ስሜት እኔም ጋር ነበር። እኔ እንግዲህ ከአንተ ይበልጥ እኔ እግር ኳስ ጋር በጣም ብዙ አመት ነው እንግዲህ የነበርኩት በጋዜጠኝነት።
ረጅም ነው ያንተ ቁርኝት እንደውም ይበዛል።
አዎ እኔ 22 ዓመት ሰርቼ ነው የወጣሁት እኔ ኢትዮጵያ ውስጥ እና almost ደሜ ውስጥ ገብቷል ማለት ነው ያ ነገር ገብቷል።
ያ በሁለት ዓለም ዋንጫ ትበልጠኛለህ at least በትንሹ።
አዎ እና ደሜ ውስጥ ገብቷል ማለት ነው፣ ገብቷል ይሄ ነገር። ስለዚህ ይሄ ነገር በቀላሉ አይወጣም፣ ግን ሲወጣ እንዳለ አይወጣም፣ እንድትከታተል ያደርግላል። ግን እዚህ ደግሞ የራስህን ህይወት መከታተል ስላለብህ ደግሞ ለዛ ብዙ ጊዜ አትሰጠውም። ያ ነገር ቅዝቃዜን ፈጥሯል። እንደገና ደግሞ ይሄ ቤትህ እያለና ውጭ እያለ አይደለም። አሁን ከዛ በኋላ system ኡ ስትገባ እኮ መጀመሪያ ለምሳሌ ዩቲዩብ ነበር አባል የሆንኩት፣ $45 ነበር በየወሩ የሚቆረጥልኝ ነበር። በጣም ብዙ ነው። አሁን ግን አስበው ብልጥ ስትሆን ሁሉ ነገር አሁን የስፔን በ5 ዶላር ትገዛለህ፣ ፒኮክን በ8 ዶላር ትገዛለህ። በቃ በ13 ብር ሁሉ ነገር ማየት ትችላለህ።
በ15 ብር ሁሉ ነገር ያልቃል።
እንደውም የባሰ ደግሞ አንተ ደግሞ ሌላ ቴክኖሎጂ አምጥተህ ጭራሽ ዓለምን እጄ ውስጥ እንድገባ አረከኝ። እና እንደዚህ ይሄ ሁሉ የ system ኡ ነገር ነው፣ የማወቅ ወደ system ኡ የመግባት እንትን ነው ገብቷል። እና ስለዚህ መረጋጋትን ይፈልጋል። እንደዛ ነው ስሜቱ ይሄ ነው።
Interesting። ልክ ነው። ይሄ የጋራ ስሜታችን ነው። ስለዚህ አልተሳሳትኩም። እኔም ይሄ ስሜት ቢሰማኝ ትክክል ነበር ለማለት ነው። እንግዲህ ተመልካቾቻችን ይሄ HD ስፖርት ፕሮግራማችን ነው። ለመጀመሪያ ጊዜ ነው ወደ እናንተ እየደረሰ የሚገኘው። እስቲ ፕሮግራማችንን subscribe አድርጉ፣ እስቲ ቤተሰብ እንሁን እያልን ነው። አብረን እንድንሆን እንድትከታተሉን የግድ subscribe ብታደርጉ፣ ከ subscribe በኋላ ደግሞ የ notification bar ብትጫኑ ቪዲዮዎችን upload ባደረግን ቁጥር ሁሉ ወደ እናንተ የመድረስ እድላችን ይሰፋል። እንግዲህ ቤተሰብ እንሁን ጥያቄያችን ነው። አሁንም አሁንም share ም አድርጉት በርካቶች እንዲደርሳቸው። በዚህ አጋጣሚ ይህንን ላስተላልፍ ብዬ ነው። ምንድን ነው ያሳሰበን የሚለውን እስቲ እንነሳ። እንግዲህ እንዳልከው 4 ዓመት አለን፣ አሁን ልንመጣ ነው ብለን ሰሞኑን በየመድረኩ ጥሪ አብዝተን ነበር። እንግዲህ መተናል። ምን አሳሰባቸው የሚል ጥያቄ አንዱና መሰረታዊ ነው። ከራሴ ብጀምር ትልቁ ይሄ ውስጥህ የሚጮኸው ረሃብ ነው። አንዳንድ ጊዜ ከቤት ይጀምራል። እዚህም እዛም እየዋልክ የተለያዩ ነገሮችን እያደረግክ፣ በእርግጥ ያው በህይወት የሚያስፈልጉ ነገሮች እየሞላ ህይወት ይቀጥላል። እዚህ ሀገር ምን ይላሉ በተለምዶ፣ እዚህ ሀገር ሀብታሙም ድሃውም እኩል ነው የሚባልበት ሀገር ነው። በነገራችን ላይ የገንዘብ የመግዛት አቅማቸው እጅግ ጠንካራ ከመሆኑ የተነሳ ገንዘቡ እጅህ ላይ ከገባ ምናልባት ሀብታሙ ከአንተ የተለየ quality የሆነ ነገር ሊያገኝ ይችላል። እንደውም ቅድም መግቢያ ላይ Organic ከሆነው organic ወዳልሆነው ብለህ ነበር እና አንዱ ትልቁ ጥያቄ እሱ እዚህ ነው። Organic ነገር መመገብ አገር ቤት ቀረ ይላሉ በርካቶች እና እሱ class ኣቸው ከፍ ላሉ ሰዎች የተፈቀደ ነው የሚመስለው። ልዩነቱም በእርግጥ ሰፋ ያለ ነው። ይሄን ስል በህይወት መካከል ልዩነት የለም እያልኩ አይደለም። ይሄ ይሰመርበት። ሁሉም ቦታ በህይወት መካከል ልዩነት አለ። ግን መስራት ከቻልክ እዚህ ሀገር ሁሉንም ነገር ማሳካት የምትችልበት ሀገር እንደሆነ በተጨባጭ ሁሉም ይመክራሉ። ይሄም ሆኖ ግን ይሄ የሙያ ረሃብን ለማስታገስ ወይም ደግሞ ውስጥ የለመድከውን ነገር ለማውጣት ቀላል አይደለም። አንዳንዶች ይጠይቁኝ ነበር፣ እንዴ ታዲያ ጋዜጠኛ ከሆናችሁ ለምንድን ነው እኮ እዚህ ቪኦኤም አለ፣ እዛም ጎራ ለምን አትሉም? የተለያዩ ቴሌቪዥን station ኦችም አሉ እኮ፣ ጠንከር ካላችሁ ወደ ሲኤንኤንም ጎራ ማለት ትችላላችሁ ይላሉ። እና ሁሉ ነገር አልጋ በአልጋ ነው የሚያደርጉት። ግን የዚህ ሀገር system ሰዎች እንደሚጠቅሱት አይደለም፣ እጅግ የገዘፈ ነው። በተለይ በዚህ ሀገር የትምህርት ስርዓት ካላለፍክ፣ የተለያዩ ነገሮችን ካላዳበርክ፣ ይሄ እንደምታስበው ከሀገር ቤት መጥተህ አንድ ነገር ላይ ዘጭ ማለት ይሄ ፈጽሞ የሚታሰብ አይደለም እና ከባድ ነው።
በጣም
ይሄንን እንግዲህ ስናዳምጥ ስናዳምጥ የብዙዎችንም ጉትጎታ ስንሰማ ስንሰማ ቆይተን ከቤትም እርግጠኛ ነኝ ከሚስቶቻችንም የጫና አለ። መቼ ነው የምትመለሱት? አንድ ነገር አድርጉ እንጂ እስከ መቼ ነው እዚህ ሀገር እንደ ሌላው ሰው ሆናችሁ የምትቀጥሉት የሚል፣ ከ profession ኣችሁ ወጥታችሁ የምትቀጥሉት የሚል ጥያቄ ይነሳል። እና እኔ በዋናነት ያሳሰበኝ እንደውም አንተም ውስጥህ ከነበረ ልታነሳው ትችላለህ፣ ይሄ የኮቪዱ መምጣት ነው። በነገራችን ላይ ብዙ የመቀመጥ እድል ፈጠረ ኮቪዱ።
እውነት ነው።
ቁጭ ብለን ታዲያ ስናይ ደግሞ መቀመጡ የፈጠረው ነገር ቁጭ ብለን እስቲ ኢትዮጵያውያን ምንድን ነው የሚሰሩት? ድሮ ያልነበረን ጊዜ አሁን በሰፊው ስናገኘው ኢትዮጵያውያን ምንድን ነው የሚሰሩት? በምን መልኩ ነው ስሜታቸውን ወይም የውስጥ ረሃባቸውን የሚያስታግሱት የሚለውን ነው እኔ በተለይ እንዳይ ያደረገኝ፣ አይኔም እንዲከፈት ያደረገኝ። እና ስከታተልም ሰዎች ያለምንም ቴክኖሎጂ፣ ምልህ ቴክኖሎጂ ስል ይሄ የተራቀቀ ከፍተኛ ወጪ በማይጠይቅ መልኩ ቤታቸው ቁጭ ብለው፣ መኪናቸው ላይ ቁጭ ብለው የፈለጉትን ሀሳብ፣ አንዳንዶች even እንደውም ተሳድበው ሁሉ ጭምር የሚወጡበት፣ በርካታ ተከታታይ የሚያገኙበት መድረክ እንዳለን የተረዳሁት። እና እኔም እንግዲህ አይኔ ያኔ ገለጥ እንዳለ እድል ካለ፣ የመስራት አቅም ካለ፣ ጊዜዎችን አጣጥመን መሄድ የምንችል ከሆነ ለምንድን ነው ይሄ የቀድሞ ስሜታችንን ማውጣት የማንችለው? መልሶም አንድ ነገር በውስጣችን መፍጠር እንችላለን፣ የበለጠ ሙያችንንም ማዳበር እንችላለን የሚል ስሜት ነው የመጣውና እንግዲህ ያው እንዲህ አይነት ነገሮች ሲመጡ በፍጥነት ማንኳኳ አንተ ጋር እንደሆነ ይታወቃል። ያው ወደ ማንኳኳት ነው የሄድኩት። ይሄ ነው እኔ ጋር የተፈጠረው። ስለዚህ passion ኑ ሲደመር ይሄ ምንድን ነው ውስጣችን ያለው ራሳችንን በደንብ ለመግለጽ ለማውጣት የማሰብ ስሜት ከወቅታዊ ሁኔታ ጋር ተዳምሮ ይህንን ነገር እንድናስብ ነው ያደረገን እና ቀላል አይደለም። ይሄ እኮ በካሜራ ፊት ተቀምጦ በ mic ታጅቦ የቆየ ህይወት፣ የለመደ ህይወት፣ ያንን ነገር መልሶ መላልሶ ማሰቡ ይብዛም ይርዘምም መምጣቱ አይቀርም እና እሱ ነው እኔ ጋ ያለው። አንተ ጋ ያለው ይሄ ስሜት ይሆን?
No፣ እውነት ነው፣ እውነት ነው። ምልህ እግር ኳሱን እኮ ያው መቀመጫህን መጀመሪያ ስለምታስብ ነው እንጂ መቀመጫህን ቅድም እንዳልኩ 2 ዓመት ካለፈ በኋላ ግን መቀመጫህን ከያዝክ በኋላ እኮ ራስን ወዴት ልሂድ ስትል እንዴ 22 ዓመት የሰራሁበትን 10 ዓመት የሰራሁበትን ልምዴ ለምንድን ነው ጥለዋለሁ ትላለህ። በተለይ ደግሞ አሁን እንዳልከው የቴክኖሎጂው ጊዜ ቀላል አድርጎታል እና ቴክኖሎጂው ቀላል አድርጎታል ጊዜውን እና ስለዚህ በቀላሉ ልትጠቀም ትችላለህ። እና ደግሞ በዚህ ላይ እሱ ብቻ አይደለም። ላለፉት 4 ዓመት በፌስቡክ ላይ inbox የሚያደርጉልኝ በግል ሰው ግለሰቦች በጣም ብዙ አሉ። Even እዚህ ከተማ ውስጥ አንዳንድ መንገድ ላይ ለምንድን ነው የማትጀምረው ይሉሃል።
Yeah.
ለምን ስፖርት አትገባም ምናምን ያን ስም ይዘህ ምናምን ምናምን ይልሃል። ግን አንዳንዴ ደግሞ ትባንናል። እንዲያውም ከሰው ርቄያለሁ አሁን የበፊቱ ህዝብ አለ ምናምን ስትል እንደውም እኔ አንድ ማረሳት ልጅ አለች። አንዴ ምን አለች፣ እንዴ ለምንድን ነው የማትጀምረው ምናምን ብላ ጠየቀችኝ። ስትለኝ አይ no አሁን እንኳን አይመስለኝም ተራርቄ መስራትም ይከብዳል እና ህዝቡንም የእናንተን ፍቅር በደንብ አላገኘውም አሁን በፊት ገብቷል። At least ስነ ልቦናው ጠንካራ ነው እዛ ውስጥ ያለው ህብረተሰቡ ስላለ ስላት እንዴ እና አሁን ሌሎች አሉ ተሻሽሎ መተውላቸዋል፣ ብዙ ኦፕሽኖች አሏቸው እላታለሁ፣ variety አላቸው።
Yeah, እውነት ነው፣ እውነት ነው።
No, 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 no አለችኝ። ስማ አለችኝ፣ አንተ የምታደንቀው ተጫዋች እስቲ ሁለቱን ጥራልኝ አለችኝ።
Yeah.
እስከዛሬ ሁሌ የምለው ሜሲ፣ ሜሲ አልኳት። እሺ ሌላ ሁለተኛ አለችኝ፣ ማራዶና አልኳት። ሶስተኛ አለችኝ ዚዳን። ታዲያ ማራዶናና ዚዳን አሁን አሉ እንዲ አለችኝ። እና ለእኔ አለች በአእምሮ ውስጥ እናንተ ናችሁ ያላችሁት።
ልክ ነው።
ሜሲ እያለ ዚዳን እንደምትወደው ማራዶና እንደምትወደው ወይም ሜሲም እያለ አሁን ማራዶና ዚዳን አእምሮ ውስጥ እስካሉ ድረስ እኛም አእምሯችን ውስጥ እናንተ አላችሁ 365ቶች። እና Please please እንደዛ አይነት ነገር ስል በቃ ይሄ አሁን ውስጥን የሆነ መልእክት አለ፣
ልክ ነው። የእያንዳንዱ ሰው ቀለም ይለያያል። እውነት ነው። በደንብ ነው የሚነካው ይሄ ውስጥን።
መልእክት አለው። እና ይሄን ስትመለከት ከአንተ ጥያቄ ሲመጣ እኔም ያ ነገር አለ፣ አሁንም ደግሞ አለ ስሜቱ ገብቷል። ኳስ አሁን ልጄ ምልህ አሁን በስሏል፣ 16 ዓመት ስለ ታክቲክ በይበልጥ በጣም በተግባር ያዋል እያየው ነው። እና አብረን ኳስ ስናይ ስለ ታክቲክ ሲነግረኝ ምልህ ሀሳቡን ሲገልጽልኝ እኔም ሀሳቡን ስገልጽ እንዴ ቆንጆ ይሆናል መሰለኝ discussion ኑ።
ልክ ነው።
እና እንደዚህ ነገሮች ስላሉ ይበልጥ ይሄ ነገር ደግሞ አሁን access ኡ አለ information ኑ የማግኘቱ እና ስለዚህ የተፈጥሮ ደግሞ አለ።
ያ በጣም ጨምሯል ነው የበለጠ ነው።
ሁለቱን አደባልቀህ ለሰው ትሰጠዋለህ ልምዱን ገብቶሃል። እግር ኳስ እኮ commentator comment ሲያደርጉ እኮ ሶስትና አራት ሰው ባለሙያ የሚያስቀምጡት እኮ የምታነበው የተለያየ ነው። አንተ የምታየው angle ይለያያል፣ እኔ የማየው angle ይለያያል። እና ከዛ መሀላችን የኛ የአንዱ angle የሁለቱ angle ያየው ሰው በጣም fruitful ነው፣ ለየት ያለ ነው።
ልክ ነው። ልክ ነው።
ስለዚህ ይሄ በተፈጥሮ ያገኘው ነው። አንዳንዴ ማንበብ እኮ talent ነው፣ talent ነው። ልክ እንደ ሜሲ talent እንዳለው ክሪስቲያኖ ሮናልዶ በስራው ጠንክሮ እንደሰራው አይነት ማለት ነው። እና talent ና እንትን አንድ ላይ ሲደባለቅ መስጠት ትችላለህ። እና ያንን መነሻ ማድረግ ነው።
Yeah, interesting። እንግዲህ ያው እያጠቃለል ነው የምንሄዳለን። እንግዲህ ምንድን ነው የምንሰጣቸው? ምን ምን የተለየ ነገር አስበናል? በእርግጠኝነት የተመልካቾቻችንም ጥያቄ ነው፣ የኤችዲ ስፖርት ተከታታዮችም ጥያቄ ነው የሚሆነው። የተለመዱ ነገሮች እናነሳለን። ያው በወቅታዊ ጉዳዮች ላይ ያንተንም የኔንም የግል ሀሳቦቻችንን የመስማት የተለመደ ነገር ይኖራል። በተለምዶ analysis የምንለው ድሮም በቴሌቪዥንም በሬዲዮም ፕሮግራሞቻችን ላይ የምንታወቅበት ነው። ይሄ ትንታኔዎችን እንሰማለን። ትኩስ ዜናዎችን በተሻለ መጠን የመስማት እድል ይኖረናል ብዬ ነው የማስበው። ለጊዜው እንግዲህ በሳምንት 2 ቀን ለመጀመር ነው ያቀድነው፣ የተለየ ነገር ከሌለ በቀር 2 ቀን እንመጣለን ከወዲሁ ብለን ቃል መግባት እንችላለን። ከዛ ውጪ አንድ ሁለት ነገሮችንም እንዲሁ እናስባለን። አንዱ የመዝናኛ ዜና ነው። ከዛ ውጪ የተለያዩ ወጣ ያሉ ነገሮችን የምናይበትም አንድ ፕሮግራም እንደሚኖረን ከወዲሁ እናስብበት እንሄድበታለንም ስትለኝ ነበር እና የተለዩ ከዚህ ውጭ የምንጨምራቸው ነገሮች አሉ በግልህ?
አዎ no እነዚህ ናቸው። እኔ ምልህ እንግዲህ ሰው ያው ዩቲዩብ ማለት መዝናኛ ነው እና የምናቀርባቸው ነገሮች ደረቅ መሆን የለባቸውም። አንደኛ ሰዓቱም ትንሽ ነው፣ 20 እና 25 ደቂቃ ነው ለጊዜው።
Yeah,
ስለዚህ ደረቅ መሆን የለበትም እና ዘና እያደረጉ እና informative የሆኑ ነገሮች ላይ በጣም ትኩረት የምናደርገው እንደዛ ነው የሚሆነው። እና ያው የተለመደ ደግሞ የግል opinion ኣችንን በጨዋታ መሀል ወይ በቡድኖች መካከል በተጫዋቾች ግዢ ላይ ምናምን እንደዚህ ለተለያዩ ክለቦች እንዲያነሳን ልንወያይ እንችላለን።
okay.
እና እንደዛ ነው ትኩረታችን። ግን አዝናኝ የሆነ የ20 ደቂቃ ሰው ዩቲዩብ ማለት መዝናኛ ነው እና ስለዚህ ተዝናንቶ information እንዲያገኝ ነው ትኩረታችን።
Yeah, እንግዲህ እንዳልነው እንግዲህ በአዲስ መልክ ዛሬ መተናል። ከእናንተ ጋር በመሆን የበለጠ አዳዲስ ነገሮችን እየጨመረን እየጎለበትን እየሰፋን እንሄዳለን የሚል እምነት አለን። Subscribe አድርጉ፣ እስቲ ፕሮግራማችንን እንዲሁ share አድርጉት። ወደ እናንተ ቶሎ ቶሎ እንድንደርስም የ notification bar ኡን ተጫኑት። ወዲያው እንመጣለን። በነገራችን ላይ የለመዳችሁት ፊት ስለሆነ ብዙም ያስቸግራል የሚል እምነት የለኝም። አዳዲስ የሚጣፍጡ ሁሌም ለእናንተ የሚሆኑ ነገሮችን ማድረሳችን ይቀጥላል የሚል እምነት አለኝ። በነገራችን ላይ ይህንን ፕሮግራም ወደ እናንተ እንድናደርስ ያሬድ አክሊሉ ነው በቀረጻና በማቀናጀት እንዲሁ በ editing በኩል ይረዳል። ያሬድን ከልብ አመሰግናለሁ። የምትለው የምትጨምረው ነገር ከሌለ ሁሴን በዚሁ ብንሰነባበት የተሻለ ይመስለኛል።
የምጨምረው ነገር የለም። አእምሯችን ላይ ብቻ HD ስፖርት ለሁሉም።
HD ስፖርት፣ yeah, HD ስፖርት እንግዲህ ሁሴንና ዳዊት ለማለት ነው። High definition ልትሉ ትችላላችሁ። እንደተመቻችሁ ውሰዱት። መልካም ጊዜ ብለናል።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።